عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ በያላችሁበት ሁናችሁ የአፍሪካ ቲቪን እየተከታተላችሁ ያላችሁ ሁሉ የቡኻሪ ሐዲሶችን የሚለው ፕሮግራማችን ዛሬም ቀጥሏል። ዛሬም የተወሰኑ ሐዲሶችን ይዘን ቀርበናል ኢንሻአላህ እንድንወያይባቸው። የቡኻሪ ሐዲሶች ዛሬ የደረስንበት 849ኛው ሐዲስ ላይ ነው። ባብ ኢዛ ሓضت المርአቱ بعدما أفاضت፣ ጠዋፈል ወዳዕ መሰናበቻው ጠዋፍ ላይ ምን ብለናል? ማንኛቸውም አኺሩ ዓህዲህም ጠዋፍ እንዲሆን አዘዋል። እሳቸውም ራሳቸው በተግባር ከሚና መጥተው ሙሐሰብ ላይ አድረው እዚያ ተኝተው ትንሽ ከዚያ ወደ ካዕባ ሄደው ጠዋፍ አድርገዋል መሰናበቻውን። ከዚያ ተመልሰው አብጦሕ ላይ አድረው አብረው ሄዱ ስንል ይሄ የእሳቸውን ተግባርም ጠዋፈል ወዳዕ እንዳደረጉ ኡማውንም ኡሚረ الناس أن يكون آخر عهدهم بالبيت ጠዋፈል ወዳዕ አድርጉ ማለታቸው ነው። የመጨረሻው መሰናበቻችሁ ቤቱን ጠዋፍ ማድረግ ይሁን ብለው ትእዛዝ ሰጥተዋል ብለን ነበር። ዛሬ ደግሞ የሚለን ኢዛ ሓضت المርአቱ بعدما أفاضت፣ ሴት ልጅ ጠዋፍ እንደ ወንዱ ሁሉ ጠዋፍ ማድረግ አለባት። ግን አንዳንድ ጊዜ ሴቶቹ የወር አበባ ሊያስቸግራቸው ይችላል። የወር አበባ ደግሞ የሚያስቸግራቸው አንዳንዶቹ ጠዋፈል ኢፋዳ ዋናውን ጠዋፍ ሳይጠውፉ ነው። አንዳንዶቹ ደግሞ መሰናበቻውን ሳይጠውፉ ይሆናል። ዋናውን ሳይጠውፉ የሆኑት ባለፈው ትምህርታችን በሰፊው አይተናል። افعلي ما يفعله الحاج غير ألا تطوفي بالبيت ስላሉ ረሱል ሰለላሁ ዐለይሂ ወሰለም ጠዋፍ አታደርግምና የወር አበባ ያለባት ሴት ትጠብቃለች ብለናል። 8 ቀንም 8 ቀንም ቢሆን ስለዚህ መድኃኒት መከላከያ ማቆሚያ ማድረግ የግድ ነው የሚለው ማለት ነው። ጠዋፈል ኢፋዳ ወይም ዋናውን ጠዋፍ አድርጋ መሰናበቻው ጠዋፍ የሚሆነው የመጨረሻ ጊዜ ስለሚሆን ያንን ሳታደርግ የወር አበባው ቢመጣስ እሷ ከመጣ ምንም አድርጊ አትባልም። ይሄው ዛሬ የምናየው ትምህርት እሱን ነው። عن ابن عباس رضي الله تعالى عنهما قال: رخص للحائض أن تنفر إذا أفاضت. قال: وسمعت ابن عمر رضي الله تعالى عنه يقول: إنها لا تنفر. ثم سمعته يقول بعد: إن النبي صلى الله عليه وسلم رخص لهن. عبد الله بن عباس ምንድነው የሚሉት?
ነብዩ ሰለላሁ ዐለይሂ ወሰለም የወር አበባ ላለባት ሴት፣ የወር አበባ ያየች ሴት፣ የወር አበባ ደሙ አሁን የወረዳት ያለች ሴት አንተንፊረ ኢዛ አፋደት ጧፈል ኢፋዳን አድርጋ ከሆነ መሄድ ትችላለች። ነፍራ ማለት ሀገር ለቆ መሄድ ወደ ቤት መመለስ ማለት ነው። ሞልቶላታል። ይሄ የጧፈል ወዳዕ ጉዳይ ከሷ ተነስቶላታል። እሱን ሳታተርጊ አተጅም አትባልም። አብዱላህ ብን ዑመር ግን ላተንፊር ሲሉ ሰምቼ ነበረ። በኋላ ግን ነብዩ ሰለላሁ ዐለይሂ ወሰለም አቃለውላታልና ተፈቅዶላታል ሲሉ ሰምቻለሁኝ ነው የሚሉት። ስለዚህ የወር አበባ ያለባት ሴት እሷን ለመጠበቅ ተብሎ ጧፈል ወዳዕ አላደረገችም በሚል መጠበቅ አስፈላጊው አይደለም። መመለስ ትችላለች፣ ወደ አገሯ መሄድ ትችላለች። ተመልሰሽ አድርጊ አትባልም ነው። እዚያው መካ ካለች እስከምትጸዳ ድረስ ግን ጧፍ ማድረግ አለባት ስጨርስ፣ ንጹህ ናትና እንደሌላው እንደ ወንዱ ማለት ነው፣ ወይም ሐይድ እንደሌለባት ሴት። ግን ዛሬውኑ ኦኬ ያላት ወደ ኢትዮጵያ ለመመለስ ወይ ወደ ሌላ ሀገር ለመሄድ ወደ ሀገሯ ወደ ሌላ ሀገርም ይሁን እዚያው ራሱ ሳዑዲ ላይም ቢሆን ወደ ሌላ ወደ አካባቢ ወደ ሪያድ ለመሄድ ወደ ጣይፍ ለመሄድ ለመመለስ ፍላጎት አላት፣ ጧፍ ላታደርግ ትችላለች። ችግር የለውም ነው። መጀመሪያ መጠበቅ አለባት ለጧፈል ወዳዕም የሚል አስተምሮ ሲሰጡ ሰምተን ነበረ አብዱላህ ብን ዑመር። በኋላ ግን ረኸሰ ለሃ ነቢዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምተናል። አዎ ዋጅብ ነው፣ ሚን ዋጅባት الሐጅ ነው አንዱ። እሱን ሆን ብሎ የተወሰው ደም አለበት፣ ግን ማዕዙር ስለሆነች እሷ ምንም የለባትም ነው። እስላም ይህን ያህል ካልሰራችሁ ብሎ የሚያፋጥጠው ነገር የለም። ከአቅም በላይ የሆነ ነገር የለም። ነብዩ ሰለላሁ ዐለይሂ ወሰለም ጣውስ እንደሚሉት አብዱላህ ብን ዑመር በጣም አካብደው በፍጹም መጠበቅ አለባት ሲሉ ሲያስተምሩን ቆይተው በኋላ ግን ነብዩ ሰለላሁ ዐለይሂ ወሰለም ፈቅደውላታል ሲሉ ሰምቻለሁኝ። አብዱላህ ብን ዑመር ፈቅደውላታል ካሉ ተሰምቷል፣ ደርሷቸዋል ማለት ነው። በትክክል መጀመሪያ ግዴታ ነበር፣ በኋላ ቀንሶላቸዋል፣ በኋላ ተቃሏል ማለት ነው። አልሐምዱሊላህ። ባቡ النزول أو ባቡ المحصب፣ ሙሐሰብ ላይ ማረፍ ማደር ወይም መጥቶ ማረፍ ተገቢ ስለመሆኑ። ሙሐሰብ ማለት ይወደዳል። እዚያ መካ አጠገብ ያለ ቦታ ነው። እዚያ አካባቢ ማምሸቱ ማደሩ ተገቢ ነው፣ ሙስተሐብ ነው፣ ሚን ሱነኒል ሐጅ ነው አይደለም የሚል ኺላፍ አላቸው። ከየት ተነስተው ነው? ነቢዩ ሰለላሁ ዐለይሂ ወሰለም እዚያ ስላረፉ ማለት ነው። ግን አብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ምን ይላሉ? ለይሰ ተሕሲቡ እንትን እብን ዓባስ ናቸው። አብዱላህ ብን ዓባስ وعنه رضي الله تعالى عنه قال: ليس التحصيب بشيء إنما هو منزل نزله رسول الله صلى الله عليه وسلم። ليس التحصيب محصب ላይ ማደር፣ ሙሐሰብ የሚባለው ቦታ ላይ ማረፍ ወይም ማደር ለይሰ ቢሸይ ሱናም አይደለም፣ ከሐጅ ተግባር ጋራም ግንኙነት የለውም። ሙሐሰብ ላይ ማረፍ አለባችሁ እያላችሁ የምታስተምሩ ሰዎች አላህን ፍሩ፣ ይሄ ማስረጃ የለውም። إنما መንዚሉን ነዘለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም አርፈውበት ነበረ።
ከዚያ በኋላ በዚህ ቦታ ያላረፈ ሰው በዚህ ቦታ ያረፈ ሰው እያሉ ትምህርት አልሰጡበትም። ሙሐሰብ፣ አብጧሕ፣ ሙዓረስ ይባላል። ሶስቱም አልሙዓረስ፣ አልሙሐሰብ፣ አልአብጧሕ አንድ ቦታ ነው። የተለያዩ ሪዋያዎች ሙሐሰብ ላይ፣ ሙዓረስ ላይ፣ አብጧሕ ላይ አረፉ፣ እዚያ ትንሽ አረፈው ነበረ የሚል ነገር ስላወሩ ይህን እንደ ሱና እንዳትይዙት ነው። ይሄ የት ነው ቦታው? ይሄ መካ፣ በመካና በሚና መካከል ያሉ ቦታዎች ያለ ቦታ ነው። ነብዩ ዓለይሂ ሰላቱ ወሰላም ከሚና እንደመጡ እዚያ ላይ አርፈው ዙህርንም ዓስርንም መግሪብንም ዒሻንም እዚያ ነው የሰገዱት። ጠጠር ወርውረው መጡ። ሙሐሰብ ላይ መጥተው ሰገዱ። መግሪብና እንትን ዙህርና ዓስርን መግሪብና ዒሻንም እንደዚሁ። እና እዚያ ማረፋቸው ሁሉ ከሚና የመጣ ሰው ሁሉ እዚያ ማረፍ አለብኝ በሚል ሊታገል አይገባውም ነው። እዚያ ማረፍ ግዴታው አይደለም ለማለት ነው። ليس التحصيب بشيء إنما هو منزل نزله رسول الله صلى الله عليه وسلم. باب النزول بذي طوى قبل أن يدخل مكة والنزول بالبطحاء التي بذي الحليفة إذا رجع من مكة. ذي طوى የሚባል መካ ያለ ቦታ አለ። በጥሓ የሚባል ደግሞ አብጧሕ መካ ነው፣ በጥሓ መዲና ነው። በጥሓ የሚባል ላይ ደግሞ መዲና አለ። እነዚህ ሁለቱም ላይ ማረፉ ሱና ስለመሆኑ ወይም ተገቢ ስለመሆኑ عن ابن عمر رضي الله تعالى عنهما أنه كان إذا أقبل بات بذي طوى، إذا أقبل بات بذي طوى حتى إذا أصبح دخل، وإذا نفر مر بذي طوى وبات بها حتى يصبح. وكان يذكر أن النبي صلى الله عليه وسلم كان يفعل ذلك. عبد الله بن عمر رضي الله تعالى عنهما كان إذا أقبل إلى مكة ወደ መካ ጉዞ ሲያደርጉ بات بذي طوى، ذي طوى የሚባል ቦታ ላይ ያድሩ ነበረ። ذي طوى የሚባለው ቦታ መካ አጠገብ ያለ ቦታ ነው። حتى إذا أصبح ሲነጋ እዚያ ያድሩና دخل ወደ መካ ይገባሉ። وإذا نفر بذي طوى ሲመለሱ ደግሞ ወደ መዲና ሲመለሱ بات بذي طوى ذي طوى ላይ ያድራሉ። وإذا نفر مر بذي طوى በዚ ጡዋ አጠገብ ነው የሚያልፉት። وبات بها حتى يصبح እዚያው ያድራሉ እስከሚነጋ ድረስ። وكان يذكر أن النبي صلى الله عليه وسلم كان يفعل ذلك ይህንን ነቢዩ صلى الله عليه وسلم አድርገውት ያውቃሉ። ነቢዩ በዚህ ይህንን ስላደረጉ ነው እኔም እንደዚህ የማደርገው ይሉ ነበረ ነው የሚለው። وكان إذا صدر من الحج أو العمرة أناخ بالبطحاء التي بذي الحليفة، بطحاء التي كان النبي صلى الله عليه وسلم ينيخ بها ነቢዩ صلى الله عليه وسلم ያርፉበት የነበረበት ቦታ ላይ እንደዚህ ይመለሱ ነበረ፣ ያርፉ ነበረ ይላል። من نزل بذي طوى إذا رجع من مكة ذي طوى بات بذي طوى حتى إذا أصبح دخل وإذا نفر مر بذي طوى وبات بها حتى يصبح ذي طوى ላይ አርፈው ለመሄድ እንዲያመቻቸው ማለት ነው። وكان يذكر أن النبي صلى الله عليه وسلم كان يفعل ذلك. عبد الله بن عمر የረሱልን صلى الله عليه وسلم ሱና በመከታተል በጣም የታወቁ ናቸው። እንደው ከነዚህ አካሄዶችና አባባሎች ላይ ዓብዱላህ ብን ዑመር ያደረጉትን ሁሉ አደርጋለሁ ካለ ብዙ ሰው ይቸገራል።
መሀል ላይ አንድ ቦታ ላይ ሲሄዱ የሆነ ቦታ አረፉ። አብዱላህ ብን ዑመር የነበሩበት ቡድን አርፎ ቆይቶ የሆነች ቦታ ላይ ወዲያው እንደተነሱ የሆነች ቦታ ላይ ሄደው ቁጭ አሉ። ምን ነው ኢማም አቃተው እንዴ ደከመው እንዴ አሁን አይደል እንዴ ያረፍነው አሏቸው። አረ የለም አልደከመኝም አሉ። ግን እዚሁ ነብዩ ሰለላሁ ዐለይሂ ወሰለም ቁጭ ሲሉ ስላየሁኝ ያችን ነገር ለመተግበር ብዬ ነው አሉ ይባላል። አሁን በዚህ ርዕስ ቡኻሪ ማለት የፈለጉት ነገር ምንድነው? ከመካ ለሚመለስም ወደ መካ ለሚገባም ዚጡዋ ላይ መታደሩ ተፈላጊ ነው። ወደ መካ የሚገባም እዚያው አድሮ ይገባል። ከመካ ለሚመለስም እዚያው አድሮ ሰውን ሰብስቦ ጀማዓውን ይዞ ጓደኛውን ይዞ ተጠባብቆ እዚያው ይሄዳል። ያ ቦታ መውጫ መደረጉ ጥሩ ነው። ይህንን ሱና መተግበር ያልቻለ ሰው እዚያ ቦታ ስላላደርኩኝ ብሎ መጨናነቅ የለበትም። ምክንያቱም አሁን ያለው ነገር አመቺ አይደለም። ሰው በጣም ብዙ ነው። ያ ቦታ ደግሞ ጠባብ ነው የሚሆነው። ያ ቦታ ላይ ሁሉም እዚያ አድሮ መውጣት አለበት የሚል ብዙ እንትን የለም። ግን እሳቸው አርገውታል። ሌሎቹ ይሄንን እንዲደረግ ሁሉንም ቅስቀሳ ባለመደረጉና ፉቃሃዎቹ በዚህ ላይ አለማትኮራቸው ግዴታ አለመሆኑን ያሳያል። ወኢዛ ነፈረ መረ ሚን ዚ ጡዋ፣ ሲመለሱ በዚ ጡዋ ላይ ነው ያለፉት። እብኑ በጣል ምን ይላል? ወለይሰ ሃዛ አይደን ሚን መናሲክ الሐጅ፣ ከሐጅ ተግባሮች ጋር የተያያዘ አይደለም ይሄ ይለናል። وإنما يؤخذ منه أماكن نزوله صلى الله عليه وسلم ليتأسى به فيها إذ لا يخلو شيء من أفعاله عن حكمة. እና አይ ነብዩ ሰለላሁ ዐለይሂ ወሰለም የሰሩት ስራ ላይ ሙሉ በሙሉ ምንም ፋይዳ የለውም ጥቅም የለውም አይባልም። ማድረግ የቻለ ሰው ቢሞክር አጅር አያገኝም አንልም። አፍዓሉሁ ሰለላሁ ዐለይሂ ወሰለም የነብዩ ተግባራት በሙሉ የሆነ ምክንያት ይኖራል፣ የሆነ ጥበብ ይኖረዋል። ስለዚህ ማድረግ የቻለ ቢያደርግ ጥሩ ነው። ለምን አላደረክም ተብሎ ግን ሐጂህ ደከመ፣ ሐጂህ ጎሏል ብለን አናጨናንቀውም። ብዙ ሰው በአጠቃላይ የሐጅ ትምህርት እዚህ አበቃ። አሁን ወደ ዑምራ ትምህርት እንተላለፋለን። ወደዚያ ከመሄዴ በፊት አንዳንድ ነገሮችን ጠቅለል አድርጌ ማየት እፈልጋለሁ። ቡኻሪም ሆኑ ሙስሊም፣ ሌሎችም ኩቱበ ሲታዎች፣ ሌሎችም የፊቂህ መጽሐፍቶች፣ የሐዲስ መጽሐፍቶች ስለ ሐጅ ያስተምራሉ። ሐጅን ለመተግበር ብዙ ሰው ሲነሳሳ፣ ሲናፍቅ፣ ለሐጅ ሲዘጋጅ ሐጅ ምን እንደሆነ በፍጹም ሳያውቀው ነው ማለት ይቻላል። ምክንያቱም ድንግርግር ሲል የምታዩት ከዚያው ከመውጫው ላይ ከመጀመሪያው ከኢሕራሙ ቦታ ላይ ጀምሮ ነው። የኢሕራሙ ቦታ ላይ ከየት ኢሕራም እንደሚያደርግ አያውቅም። አንዳንዱ አውሮፕላን ላይ ኢሕራም ታደርጋለህ ሲሉት አውሮፕላን ላይ የት ኢሕራም ማድረግ እንዳለበት ስለማያውቅ ኢሕራም ሳያደርግ ይገባል መካ። አንዳንዶቹ ደግሞ ኢሕራም ማድረግ ልብስ መቀየር መስሏቸው ልብሳቸውን ለብሰው ሐጅ ለማድረግ ሳይነይቱ ሳያስቡት ያልፋቸዋል። አንዳንዱ እንዴ ከለበሰ ለዚያው ነው ይላል። እኮ ማሰብ የለብህም ታዲያ። ውዱእ አደረክ ማለት ሰገድክ ማለት ነው። ልብስ መቀየር ኢሕራም አይደለም። አንዳንዶቹ የሚያውቁት ሰዎች ልብስ ባይቀይሩ እንኳን ልብስ መቀየር ባይችሉ እንኳን ኢሕራም ያደርጋሉ። ልብሳቸውን ቀሚሳቸውን እንደለበሱ ኮትና ሱሪያቸውን እንደለበሱ ኢሕራም ሊያደርጉ ይችላሉ።
ያ ልብሳቸውን ባለመቀየራቸው የሚቀጡትን ይቀጣሉ እንጂ ኢሕራምና ልብስ መቀየር አንድ አይነት አይደለም። ሌላው ወደዚህ ወደ መካ ሲገባ መካ ላይ ሲደርሱ ሑጃጆቹ ሲደርሱ ማድረግ ያለባቸውን ነገሮች ቅደም ተከተሉን 1 2 3 ብሎ መያዝ ያስፈልጋል። ልክ ከኤርፖርት እንደመጣህ ወይም ወደ ሐረም እንደመጣህ ተንደርድረህ ሄደህ ጠዋፍ ማድረግ ግዴታ አይደለም። ብዙ ሰው ይደክመዋል። ብዙ ሰው ሊንገላታ ይችላል፣ ሊያቅተው ይችላል። ጠዋፍ በዕለቱ ባያደርግ ችግር የለም። ግን መጣ ወደ መስጂድ መሄድ ከቻለ የመጀመሪያ ስራው መሆን ያለበት ጠዋፍ ነው። ጠዋፍ ላይ መግባት የማይችልበት ሰዓት ሊያጋጥመው ይችላል። መስጂዱ ሞልቶ መስጂዱ ውስጥ ማንም መግባት አይችልም የሚባልበት አጋጣሚ ላይ ሊደርስ ይችላል። እና ሶላት ይመጣል፣ ሶላት ትሰግዳለህ እንጂ እንደ ሌሎች መስጂዶች እንደገባህ ተሕየተል መስጂድ አይደለም የሚሰገደው፣ ጠዋፍ ነው። ጠዋፍ ቢልበይት ነው። ሶላት ላይ ደረስክ፣ ሶላት ትሰግዳለህ። ፈርድ ሶላት ላይ ደረስክ፣ ሱናህን ሰገድክ፣ ፈርድ ትሰግዳለህ፣ አብረህ ጀማዓን ትሰግዳለህ። ከዚያ በኋላ አመቺ ቦታ ስታገኝ፣ አመቺ ሰዓት ስታገኝ ጠዋፍ ታደርጋለህ። ይሄ ጠዋፍ የመግቢያ ጠዋፍ ጠዋፍ አልቁዱም ይባላል። ማንም ሰው ጠዋፍ አልቁዱም ላይ ሲገባ የመጀመሪያው ጠዋፍ ላይ ሲሆን ሶስቱን ፈጠን ፈጠን እያለ ነው ማድረግ ያለበት። ሶስቱን ዙሪያ፣ አራቱ ዙሪያ ላይ normal ነው፣ እንደማንም እየሄደ ማለት ነው። በትምህርቱን በዝርዝር አይተናል። ከዚህ ቀጥሎ ሳዕ ያደርጋል፣ እንዲህ ያደርጋል። እና ወደ መካ ሲመጣ ትንሽ አዳቦቹን ተምሮ መምጣት ተገቢ ነው። የሚገቡትንና የማይገቡትን፣ መደረግ ያለበትና መደረግ የሌለበትን ነገር በደንብ አውቆ መምጣት አስፈላጊ ነው ለማለት ነው። ኪታቡል ዑምራ ቡኻሪና የተወሰኑ ሰዎች ናቸው እንዲህ በሚል የሚጽፉት እንጂ ባቡል ዑምራ ብለው እዚያው ሐጅ ስር ነው የሚያጠቃልሉት። ባቡ ውጁብ ልዑምረቲ ወፈድሊሃ፣ የዑምራ ግዴታ መሆንና የዑምራ ትሩፋቷ። ዑምራና ሐጅ ተግባራቸው አንድ ነው። ሐጅ ሰፋ ያለ ተጨማሪ ስራ ስላለው ነው። ዑምራ ግን ከሐጅ ተግባሮች የተወሰኑትን መተግበር ማለት ነው። የዑምራ ስራ እዚያው ኢሕራም አድርገህ ከገባህ በኋላ ከመካ ከመስጂዱ ውጭ አይሄድም። የሐጁ ስራ ግን ሚና ትሄዳለህ፣ አረፋ ትሄዳለህ፣ ሙዘሊፋ ትሄዳለህ፣ ተመልሰህ ሚና ትመለሳለህ። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة. أبو هريرة رضي الله تعالى عنه نبي عليه الصلاة والسلام እንዲህ ብለዋል አሉ። العمرة إلى العمرة፣ አንድ ዑምራ እስከሚቀጥለው ዑምራ ድረስ ከፋረቱን ሊማ በይነሁማ፣ መካከል ላይ ለተሰሩ ወንጀሎች መሰረጃ ነው። ሱብሓነላህ ሱብሓነላህ። አቅም ያለህ ሁሉ የዑምራን አጅር ተመልከተው፣ የዑምራን ፈድል ተመልከተው። አሁን ዑምራ ሰራህ፣ በሚቀጥለው ዓመት ወይ በሚቀጥለው ወር ወይ በሚቀጥለው ሳምንት ዑምራ ስትሰራ ያለህ አጅር በመካከል ያሉ ወንጀሎችን ማሰረዝ ነው። አልዑምረቱ ኢለል ዑምራ ከፋረቱን ሊማ በይነሁማ። ሶስት ጥያቄዎችን ማንሳት ያስፈልጋል እዚህ ላይ። መቼም ይሄንን ሐዲስ የሰማና ዑምራ በተደጋጋሚ ያደረገ ሰው ምን ያህል እንደሚደሰት፣ ይህን ማድረግ እድል ያለው ሰው ምን ያህል እንደሚደሰት ቁጥሩን አላህ ይወቀው። ግን ሶስት ጥያቄዎችን ማንሳት ያስፈልጋል። አንደኛ አልዑምረቱ ኢለል ዑምረቲ የሚለው ሐዲስ አንዳንዱ በየወሩ የሚያደርግ አለ፣ አንዳንዱ በየዓመቱ የሚያደርግ አለ፣ አንዳንዱ ደግሞ ከዚያ ባነሰ የሚያደርግ አለ፣ አንዳንዱ በእድሜው አንድ ጊዜ ሁለት ጊዜ የሚያደርግ አለ። እንዴት ነው የሚሆነው? በአጠቃላይ ስለ ዑምራ ከረፍት በኋላ በሰፊው እናያለን። ሶስቱን ጥያቄዎችም አብረን እናያለን ኢንሻአላህ። አትራቁ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ብስሚላህ ከረፍት በኋላ ተመልሰናል። ኪታቡል ዑምረቲ ነው የምናየው። ስለ ዑምራ ነው የምናየው። ዑምራ ብዙ አጅር ያለው ትልቅ ተግባር መሆኑን፣ ዑምራ ማለት ከሐጅ ተግባሮች የተወሰኑ ነገሮችን የሚተገበርበት ማለት ነው። ሐጅ እንዳልነው ከሐረሙ ውጭ ሚና ይከዳል፣ አረፋ ይከዳል፣ ሙዝደሊፋ ይከዳል። ዑምራ ግን እዚያው ካዕባ ውስጥ ነው። ኢሕራም አድርገህ ትመጣለህ ከኢሕራም ቦታ። ከዚያ በኋላ ጠዋፍ፣ ሰዕይ በይነ ሶፋ ወልመርዋ፣ ከዚያስ ሐልቃው ተቅሲር ናቸው። እና ዑምራ ከሐጅ ለየት አድርገው የሚያውበት አጭር ስለሆነች በየጊዜው መሰራት የሚችል ስለሆነ፣ ሐጅ በዓመት አንድ ጊዜ ነው የሚደረገው። እድሉ ያ ነው ያለውና አረፋ ውቁፈ ለአረፋ የአረፋ ቀን ብቻ ነው። ሙዝደሊፋ ያ ለይለተ ነሕር ብቻ ነው። አያመ ሚና እነዚያ ቀኖች ናቸው። ሌላ ቀን ሙሐረም ላይ ሶፈር ላይ ሄደህ ማድረግ አትችልም። ይሄኛው ግን ይቻላል። እና ባቡ ውጁብ ልዑምረቲ ወፈድሊሃ፣ ዑምራ ግዴታ ስለመሆኑና ትሩፋቷንም በተመለከተ ዋጅብ ለመሆኑ የሚያሳይ ሐዲስ አላመጣም ሸኽየው። ባቡ ውጁብ ልዑምረቲ ብሎ ስለ ግዴታ ስለመሆኑ የሚያሳይ ሐዲስ አላመጣም። ወአቲሙ ልሐጅ ወልዑምረተ ሊላህ የሚል የቁርአን አያት ይህንን ያመለክታል ብለው ይሟገታሉ። ዋናው እንትናቸው ላይ ሶሒሁ ላይ ኪታብ አልአስል ላይ ሙክተሰሩ ላይ ግን ባቡን ውጁብ ልዑምራ ብሎ ከዚያ በኋላ ግዴታ የሚሆን ነገር የሚያመለክት ነገር የለም። ግን ዑምራ ግዴታ ነው አይደለም የሚል የዑለማዎች ኺላፍ አለ። አብዱላህ ብን አባስ ዋጅብ ነው ወደ ማለት ይሄዱ ይመስላሉ። ምን ከሐጅ የተለየች ምንድናት? إنها لقرينتها في كتاب الله፣ ሐጅ ጋር አብሮ ነው ያለው ዑምራ ማለት። أتموا الحج والعمرة لله فإن أحصرتم فما استيسر من الهدي የሚለው የቁርአን አያ ላይ አብረው ነው ያሉት።
ሌላው ሐዲሱ የሚከተለው ሐዲስም ትሩፋቱን በተናገሩበት ማለት ነው። عن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال يا الله መልእክተኛ እንዲህ ብለዋል፣ العمرة إلى العمرة አንድ ዑምራ እስከ ሌላ ዑምራ ድረስ كفارة لما بينهما በመካከላቸው ያሉትን ዑምራ እንትን ወንጀሎች ይሰርዛል። كفارة لما بينهما ሙጥለቅ ነው። እዚህ ላይ ሙጥለቅ ነው ማለት የትኛውም የወንጀል አይነት ቢሆን ትላልቅ ወንጀልም ቢሆን፣ አዎ ትላልቅ ወንጀልም ቢሆን፣ ሌሎቹ ላ الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر የሚል አለ። لما بينهما እዚህ ላይ ማለት إذا اجتنبت الكبائر ነው። ታላላቅ ወንጀሎቹን ከራቅክ ነው ሊሆንልህ የሚችለው የሚል ነገር አለ። ስለዚህ ሰጋኢረ ዙኑቦችን ነው፣ ጥቃቅን ወንጀሎችን ነው እንጂ ትላልቅ ወንጀሎችማ የለም፣ አይማሩም። አብዛኛው ዑለማዎች እንደዚህ ነው የሚሉት። ምክንያቱም ኢዘ እጅቱኒበት الكባائር ትላልቅ ወንጀሎች ላይ ካልተገኘ፣ ትላልቅ ወንጀሎች ላይ ካልተገኘማ ከትላልቅ ወንጀሎች መራቅ ጥቃቅን ወንጀሎችን ያስምራል ብሎ የለ እንዴ አላህ إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم ብሎ የለም አላህ። ፋኢዳው ምንድን ነው? ለዚህ ነው ሶስት ጥያቄ አለው። አንደኛው ጥያቄ العمرة إلى العمرة አንዳንዱ ረጃጅም ጊዜ ክፍተት እየከፈተ የሚያደርጋል፣ በአመት አንድ ጊዜ ብቻ የሚያደርጋል። ሌላው ደግሞ በየወሩ የሚያደርጋል፣ ከወርም ባነሰ የሚያደርጋል። እንግዲህ በወር ውስጥ የሚሰራ ወንጀልና በአመት ውስጥ የሚሰራ ወንጀል ብዙ ነው። እንዴት ነው የሚሆነው? እኛ ምን አገባን? ነብዩ ሰለላሁ ዐለይሂ ወሰለም አልዑምረቱ ኢለል ዑምረቲ ካሉ በአመት አንድ ጊዜ የሚያደርገውም ሰውዬ መሃል ያለው ወንጀል ይማርልሃል። በወርም አላህ የወፈቀው እንደዚሁ፣ በሳምንትም ያደረገ እንደዚሁ ነው ማለትን ያመለክታል። ሌላ ምንም ሪዋያ ስለሌለ ማለት ነው። ሊማ በይነሁማ የሚለው ነገር የለም። በሌላ ሐዲስ እንዲያውም ያለው ሐዲስ ምንድነው? ታቢዑ በይነ الحج والعمرة فإن متابعة بينهما تنفي الذنوب والفقر كما ينفي الكير خبث الحديد። ዑምራና ሐጅን አከታትሉ፣ አትስነፉ። ታቢዑ በይነ الحج والعمرة ለምን? فإن متابعة بينهما ሐጅና ዑምራን ማከታተል፣ ሐጅ ትሰራለህ ዑምራ፣ ዑምራ ሰርተ ሐጅ፣ ሐጅ ሰርተ ሐጅ፣ ዑምራ ሰርተ ዑምራ ማድረግ ተንፊ الذنوب والفقر ወንጀልንና ድህነትን ያበናል። ከማ የንፊ الكيር خبث الحديد ወናፍ የብረትን ቆሻሻ አራግፎ አዲስ ንጹህ አድርጎ እንደሚያመጣው ሁሉ። ሱብሃንአላህ። ታቢዑ በይነ الحج والعمرة ይሄ በጣም እንትን ነው። ነብዩ ሰለላሁ ዐለይሂ ወሰለም በዑምራና በዑምራ መካከል ያለው የሚለው ነገር ከባኢር الذنوب ሰጋኢር الذنوب ማለት አያስፈልግም፣ መወሰን አያስፈልግም። አላህ ፈድሉሁ ዋሲዓ ነው። ሌላው ደግሞ ታቢዑ በይነ እንትን ማን ነው الዑምረቱ ኢለ الዑምረቲ ከፋረቱን በየዓመቱ የሚሰራው በየወሩ የሚሰራው ብለን ማንሳት የለብንም። ሶስተኛው ጥያቄ አልዑምረቱ ኢለ الዑምረቲ የሚለው ነገር ሐጅ ጋር የተሰራው ዑምራ በዚሁ ይጠቃልላል? አዎ፣ ሐጅ ሲመጣ በተመቱዕ ወይም በቂራን ወይም ደግሞ ሐጅ ካደረገ በኋላ እዚያው በሰነበተበት የሰራውም ቢሆን ይህ ፈድል አያመለከተውም አይባልም ነው። ሌላው ይሄ ደግሞ ወልሐጁ ልመብሩር ትክክለኛ ሐጅ። አልሐጁ ልመብሩር ማለት ተቀባይነት ያለው ሐጅ ማለት አይደል?
እኛ ጋር መብሩር ነው የምንለው፣ ሐጅ መብሩር ነው የምናደርግ የምንለው አላህ ዘንዳ መቀበል አለመቀበሉ ሳይሆን እኛ እሱን ስለማናቅ፣ አንተ ግን ሩክኖችንና ሸርጦችን ጠብቀህ ያደረካቸው ሐጆች በሙሉ ሐጀ መብሩር ይባላሉ። ሐጅ መብሩር ለይሰ ለሁ ጀዛእ ኢላ አልጀና፣ ክፍያው ጀነት እንጂ ሌላ የለውም። ዋጋው የሚሆነው ጀነት መግባት ነው። በቃ ሐጀ መብሩር የሆነለት ሰው አላህ ስብሓነሁ ወተዓላ ጀነት ሊያስገባው ብቻ ነው መጠበቅ ያለበት። አላህ ሐጃችንን መብሩር አላህ ያደርግልን፣ ዑምራችንን መቅቡል አላህ ያደርግልን። አያችሁ፣ እንዲህ አላህ ስብሓነሁ ወተዓላ እንዲህ ያለውን ትልቅ አጅር ያለውን ነገር ነው ሰዎቹ ችላ ያሉት። አልሐጁ ልመብሩሩ ለይሰ ለሁ ጀዛኡን ኢላ አልጀና። መብሩርነቱ ምንድነው ያ ረሱላላህ ተብሎ ተጠይቀዋል። ረሱል ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ቂለ ያ ረሱላላህ ማ ቢሩ ልሐጂ፣ የሐጁ መልካምነት በምንድን ነው? በምን እንደፈሰሩ ታውቃላችሁ? ኢጥዓሙ ጣዓም ወኢፍሻኡ ሰላም። ሐጅ መብሩር የምንለው እኮ እያበላህ እያጠጣህ እየጋበዝክ ሰላሙ ዐለይኩም እያልክ ለሰዎችም ተግባርህም ሰላም ሆኖ ንግግርህም ሰላም ሆኖ ይህን ካደረግክ ሐጅ መብሩር ነው አሉት። ይሄ አንዱ ተፍሲር ነው ማለት ነው። እብን መስዑድ ረዲየላሁ ተዓላ አንሁ ይሄ በዚህ ጉዳይ ላይ የተነገረው ሐዲስ العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة تابعوا بين الحج والعمرة የሚለውን ሐዲስ በተለይ ታቢዑ የሚለው ሐዲስ የዓብዱላህ ብን መስዑድ ሐዲስ ይመስላል። صحيح ነው። ታቢዑ በይነ الحج والعمرة ያው في بشرط البخاري አልተሟላላቸው ሆኖ ይሆናል፣ እሳቸው ሸርጣቸው ከባድ ስለሆነ ይሆናል ያመጡ እና የዑምራና የሐጅ ሌላው ጥያቄ ምንድነው የሚነሳው? የዑምራውና የሐጁ ልዩነት ምንድነው? በምን ይበልጣል? العمرة للعمرة كفارة لما بينهما ከሆነ ትልቅ ነው፣ ለጀነት የሚያበቃ ነው። በተለይ ከባኢር الذنوب ሰጋኢር الذنوብን ያጠቃልላል በሚሉት ሰዎች ሐጅ መብሩር ለይሰ ለሁ ጀዛእ ኢላ الጀና ሁለቱም በጣም ትልቅ ነገሮች ያጋጠመው አላህ የወፈቀው ሰው ነው ማለት ነው። ባቡ መን اعتመረ ቀብለ الሐጅ፣ ሐጅ ከማድረጉ በፊት ዑምራ ያደረገ ሰው ሕክሙ ምንድን ነው? عن ابن عمر رضي الله تعالى عنهما أنه سئل عن العمرة قبل الحج فقال لا بأس، وقال اعتمر النبي صلى الله عليه وسلم قبل أن يحج. عبد الله بن عمر ሐጅ ከማድረጌ በፊት ዑምራ ባረግስ? ብዙ ሰዎች ሐጅ ላይ የማይችሉ ዑምራ ማድረግ ግን የሚችሉ ሰዎች አሉ። خلاص ዑምራ አደረጉ፣ ችግር አለው የለው? ሐጅ ሳታደርግ ዑምራ ለምን አደረክ ተብሎ ጥያቄ የለውም፣ ምንም ወንጀል የለውም ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ሳያደርጉ በፊት ዑምራ አድርገዋል። اعتمر النبي صلى الله عليه وسلم قبل الحج፣ ከሐጅ በፊት ዑምራ አድርገው የለም ነብዩ ሰለላሁ ዐለይሂ ወሰለም። إن رسول الله اعتمر 4 عمرات إحداهن في رجب قالت يرحم الله أبا عبد الرحمن ما اعتمر عمرة إلا هو شاهده وما اعتمر في رجب። የትኛውን ዑምራ ነው ከሐጅ በፊት ከሐጅ ሳያደርጉ ያደረጉት? ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸው ዑምራዎች አራት ናቸው። አራቱ ዑምራዎች መካከል ከሐጅ በፊት ያደረጓቸው ናቸው። ከሐጅ በኋላ ዑምራ ያደረጉበት ከሐጀተል ወዳዕ በኋላ ዑምራ ያደረጉበት ጊዜ የለም። ሁሎችንም ከሐጅ በፊት ሐጅ ከማድረጋቸው በፊት ነው ያደረጉት። አንደኛው ዑምራ ዑምረተል ሑደይቢያ ነው። ዑምረተል ሑደይቢያ የትኛው? ባለፈው በስድስተኛው ተከልክለው በሰባተኛው ዑምረተል ቀዳ ዑምረተል ቀድያ ተብላ ያደረጓት ዑምራ አለች።
እሷ ሐጅ አላደረጉም በዚያን ጊዜ። ሐጅ የተደረገው ገና 10 ዓመት ላይ ነው። ከዚያም ከጀዒራና ያደረጉት ዑምራንም ካየን ከሑደይቢያ ማን ነው ከሑነይን ሲመለሱ እነዚህ በሙሉ የዑምራ ከሐጅ በፊት መደረጉ ምንም የሚያስከለክል አይደለም። سأل ابن عمر رضي الله تعالى عنه عكرمة ነው፣ عكرمة بن خالد سأل ابن عمر رضي الله عنهما عن العمرة قبل الحج فقال لا بأس. قال عكرمة قال ابن عمر اعتمر النبي صلى الله عليه وسلم قبل أن يحج. ነቢዩ ሰለላሁ ዐለይሂ ወሰለም ሐጅ ሳያደርጉ የሐጅ ተግባር ሳይፈጽሙ ዑምራ አድርገዋል፣ ምንም ችግር የለውም። أفنعتمر من المدينة؟ قال نعم وما يمنعكم من ذلك فقد اعتمر صلى الله عليه وسلم عمره كلها قبل حجه. عبد الله بن عمر ሐጅ ሳናደርግ ዑምራ እናደርግ ወይ ሲሏቸው ምን ችግር አለው? ነቢዩ ሰለላሁ ዐለይሂ ወሰለም አራቱንም ዑምራዎች ከሐጃቸው በፊት ነው ያደረጉት ብለዋል። ويتفرع عليه هل الحج على الفور أو التراخي። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም አንዳንዶቹ ሐጅ እኮ ግዴታ አልሆነባቸውም ነበረ። ለምንድን ነው ያልሆነባቸው? ሐጅም ዑምራም የተደነገገው ስድስተኛው ዓመት ላይ ነው። ከ6 ዓመት እስከ 10 ዓመት ባለው ውስጥ አራት ዑምራ አድርገዋል። ሐጅ የተደረገው ግን በ10ኛ ነው። ስለዚህ ውጁቡል ሐጅ ዐለ ተራኺ ነው የሚለውን ማስረጃ የሚያነሱት በዚህ የተነሳ ነው። ባቡን كم اعتمر النبي صلى الله عليه وسلم. وعنه رضي الله تعالى عنهما عبد الله بن عمر ناتشو أنه قيل له كم اعتمر النبي صلى الله عليه وسلم؟ قال أربعة، أربعة، إحداهن في رجب. قال السائل فقلت لعائشة يا أماه ألا تسمعين ما يقول أبو عبد الرحمن؟ قالت ما يقول؟ قال يقول إن رسول الله صلى الله عليه وسلم اعتمر أربع عمرات إحداهن في رجب. قالت يرحم الله أبا عبد الرحمن ما اعتمر عمرة إلا وهو شاهده وما اعتمر في رجب قط، عليه الصلاة والسلام. عبد الله بن عمر ነቢዩ ሰለላሁ ዐለይሂ ወሰለም ስንት ዑምራ አድርገዋል ተብሎ ተጠየቁ። አራት አሉ። አንዱ በረጀብ ወር ነው አሉ። አንዱ በረጀብ ወር ነው ማለቱን ሲሰማ ጠያቂያቸው አይሻ ደግሞ ነበሩና አይሻን ጠየቋቸው። አቡ ዓብድራህማን የሚለውን እየሰማሽ ነው አሏቸው። ምን አለ አሉ አይሻ። አቡ ዓብድራህማን ነቢዩ አራት ዑምራ ነው ያደረጉት፣ አንዱን በረጀብ ወር ነው ይላሉ። እንዴት ነው ይሄ ታሪክ አሏቸው ለአይሻ። አቡ ዓብድራህማን አላህ ይዘንለት፣ አላህ ይማረው፣ እንዲህ ረሺ ሆነ ማለት ነው። አራቱንም ዑምራ ሲያደርጉ እሳቸው እሱ ደግሞ አብሯቸው እንደነበረ አውቃለሁኝ አሉ አይሻ። እንዴት ረሳው? አንዱ በረጀብ ወር አረገ ብሎ መናገሩ ስህተት ነው። ረጀብ ላይ አንድም ዑምራ አላደረጉም። በረጀብ ወር ያደረጉት ዑምራ የለም። ቀታዳ ምን ይላል? ሰአልቱ አነስ ረዲየላሁ ዐንሁ ከም اعتمر النبي صلى الله عليه وسلم قال أربع፣ አራት ናቸው። አንደኛው ዑምረቱል ሑደይቢያ ፊ ዚልቃዕዳ ሙሽሪኮች ከለከሏቸው። ዑምረቱ ፊ العام من العام القادم ሁለተኛው። عن أنس رضي الله تعالى عنه أنه سئل كم اعتمر النبي صلى الله عليه وسلم قال أربعا: عمرة الحديبية في ذي القعدة حيث صده المشركون، وعمرة من العام المقبل في ذي القعدة حيث صالحهم، وعمرة الجعرانة إذ قسم غنيمة أراه حنين. قلت كم حج؟ قال واحدة. وفي رواية أنه قال اعتمر النبي صلى الله عليه وسلم حيث ردوه، ومن القابل عمرة الحديبية وعمرة في ذي القعدة وعمرة مع حجته صلى الله عليه وسلم. አነስ ነቢዩ ሰለላሁ ዐለይሂ ወሰለም ስንት ዑምራ አደረጉ ተብለው ተጠይቀው አራት ነው አሉና አንደኛው ዙል ሑደይቢያ ላይ በዚልቃዕዳ ያደረጉት ሑደይቢያ ስድስተኛው ዓመት ዑምራ ሊያረጉ ኢሕራም አድርገው መጡ፣ ተከለከሉ፣ እዚያው ተፈቱ፣ እንደ ዑምራ ይቆጠርላቸዋል ማለት ነው። حيث سده المشركون ጣዖት አምላኪዎች አትገባም ዘንድሮ ብለው ከለከሏቸው። وعمرة من العام المقبل في ذي القعدة በሚቀጥለው ዓመት ለሶስት ቀን እንፈቅድልሃለን ስላሏቸው መጡና ዑምራ አደረጉ። ሁለት። وعمرة الجعرانة ከሑነይን ሲመለሱ إذ قسم غنيمة أراه حنين የሑነይንን በሑነይን ቦታ ላይ እዚያ ጣኢፍ የተማረከውን የጠላት ገንዘብ በሙጃሂዶች መካከል አከፋፍለው እዚያ ጅዕራና ላይ ከዚያ ኢሕራም አድርገው ገብተው ዑምራ አደረጉ። قلت አሁን ሶስቱን ነው የተናገሩት። قلت كم حج صلى الله عليه وسلم قال واحدة ሐጅማ አንድ ነው። وفي رواية أنه قال አነስ አለ اعتمر النبي صلى الله عليه وسلم حيث ردوه የመለሱባቸው ጊዜ ومن القابل عمرة الحديبية ሁለት وعمرة في ذي القعدة ከጀዕራና የመጣው وعمرة مع حجته في ذي الحجة አራት። እነዚህ ናቸው። በአጠቃላይ አራት ዑምራ አድርገዋል። ሑደይቢያ ሐጅ እንትን ዑምራ የተከለከሉበት፣ በሚቀጥለው ዓመት መጥተው በተግባር ያደረጉበት ሰባተኛው ዓመት ላይ፣ ስምንተኛው ዓመት ላይ መካን ከፍተው ጧኢፎቹ ጋራ ጦርነት አካሄደው ከጧኢፍ ሲመለሱ በሚቀጥለው በ10ኛው ዓመት ደግሞ ከሐጃቸው ጋር ዑምራ አድርገዋል። አራት ዑምራ አድርገዋል። عن البراء بن عازب رضي الله تعالى عنه قال اعتمر رسول الله صلى الله عليه وسلم في ذي القعدة قبل أن يحج مرتين. በራእ ብኑ ዓዚብ ነቢዩ ሰለላሁ ዐለይሂ ወሰለም በዚልቀዕዳ ወር ብቻ ሐጅ ከማድረጋቸው በፊት ሁለት ጊዜ ሐጅ አድርገዋል። የትኛውና የትኛው ነው ዚልቀዕዳ ላይ ያደረጉት? ዑምረት አልሑደይቢያ ዚልቀዕዳ ነው። ቀዷኡም እንትን ማን ነው ዚልቀዕዳ ላይ ነው። እነዚህ ማለት ነው። የጅዕራናው ላይ ሸዋል ላይ ይመስለኛል። ሸዋል ላይ የጅዕራናው ዑምራ ጅዕራና ነቢዩ ሰለላሁ ዐለይሂ ወሰለም ፈትሑ መካ ያደረጉት በ20 ረመዳን ላይ ነው። ከዚያ ሸዋል 10 አካባቢ ወደ ጣኢፎቹ ጋር ሄዱ። እንግዲህ አንድ ቀን ሁለት ቀን ፈጅቶ ይሆናል። ሲመለሱ ዑምራ አደረጉ። أورد فيه حديث عائشة وابن عمر في أنه اعتمر أربعا، وكذا حديث أنس، وختم بحديث البراء أنه اعتمر مرتين. والجمع بينه وبين أحاديثهم أنه لم يعد العمرة التي قرنها بحجته، لأن حديثه مقيد بكون ذلك وقع في ذي القعدة، والتي في حجته كانت في ذي الحجة، وكأنه لم يعد أيضا التي سد عنها وإن كانت وقعت في ذي القعدة أو عدها، ولم يعد عمرة الجعرانة لخفائها عليه. የጅዕራና ዑምራ የተከሰተችው በሸዋል ነው። عمرتين في ذي القعدة وعمرة في شوال ይሄ ነው። ምክንያቱም ሸዋል ላይ ነው ዘመቻው የተካሄደው። باب عمرة التنعيم ከተንዒም ኢሕራም አድርጎ ዑምራ ስለማድረግ። عن عبد الرحمن بن أبي بكر رضي الله تعالى عنهما أن النبي صلى الله عليه وسلم أمره أن يردف عائشة ويعمرها من التنعيم. عبد الرحمن بن أبي بكر رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም ዓኢሻን አፈናጥና ወስደህ ከተንዒም ዑምራ አስደርጋት፣ ዑምራ ኢሕራም አርጋ ትምጣና ዑምራ ትስራ ብለው አሰርታል። وأن سراقة بن مالك بن جعشم لقي النبي صلى الله عليه وسلم بالعقبة وهو يرميها فقال ألكم هذه خاصة يا رسول الله؟ قال لا بل للأبد. سراقة بن مالك ደግሞ ብን ጁዕሹም ነቢዩ ሰለላሁ ዐለይሂ ወሰለምን ዓቀባ ላይ ያገኛቸው፣ وهو يرميها ጠጠር እየወረወሩ فقال ألكم هذه خاصة يا رسول الله؟
ይሄ ለእናንተ ብቻ ነው ለሁላችንም ነው? ቃለ ላ በል ሊልአበድ፣ እስከ መጨረሻው ድረስ ነው ይሄ አሉት። ይህም ተንዒም ላይ ሄዶ ኢሕራም አድርገው ዓኢሻን ያሰሩት ሱና አሁን ላለው ሰው በተለያዩ አጋጣሚዎች መጥተው ሐጅና ዑምራን አብረው ለማድረግ በተለይ ዑምራ ለመስራት የሚፈልጉ ሰዎች በተለያዩ መልኩ ይመጣሉ። ከዚያ መካ ቆይተው ኢሕራም ለማድረግ ሲፈልጉ የት መሄድ እንዳለባቸው በትክክል አስተምሮ ያለፈ ታሪክ ነው። ተንዒም ማለት አሁን መስጂድ አይሻ ተብሎ የሚነገረው ማለት ነው። ተንዒም ግን ሸርጥ ነው? ተንዒም ሸርጥ አይደለም። ዙሪያውን ከካዕባ ከመካ ከሐረሙ ዙሪያ ውጭ ያሉ ቦታ ላይ የትኛው ሹመይሲ ላይ ሊሄድ ይችላል፣ ሸራኢዕ ሊሄድ ይችላል፣ ተንዒም ሊሄድ ይችላል፣ ሌላም ቦታ ላይ ግን ተንዒም ቅርብ ነው ይመስለኛል ለዚያ ጊዜ፣ ወይም እሳቸው እዚያ ላረፉበት ለሙሐሰቡ ቅርብ ሆኖ ሊሆን ይችላል። ለማንኛውም ከተንዒም መጥቶ ሄዶ ኢሕራም አድርጎ ዑምራ ማድረግ ተገቢ መሆኑን በሰፊው ያመለክታል ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم المجيب። የዛሬውን ትምህርት እዚህ እናቆማለን። በሚቀጥሉት ሐዲሶች በሚቀጥሉት ቀን እስከምንገናኝ ድረስ ደህና ሁኑ። السلام عليكم ورحمة الله وبركاته።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.